ሰላም ጤና ይስጥልን ውድ የምናከብራችሁ የመሃል ሚዲያ ቤተሰቦች፣ እያደመጣችሁ ያላችሁት የእናንተው ሚዲያ መሃል ሚዲያ ነው። የዕለተ አርብ አዳዲስና ለእናንተ ይመጥናል ያልናቸውን መረጃዎች ብቻ መራርጠን ይዘንላችሁ ቀርበናል። ከዕለቱ መረጃዎች መካከል አንኳሮቹን እናስታውቃችሁ። ህወሓት በርካታ ጦሩን እያጣ ነው። ህወሓት ከሰሞኑ ጦርነት ለመጀመር በማሰብ በርካታ ታጣቂዎቹን በአምስት ግንባሮች በማሰለፍ ላይ የሚገኝ ሲሆን ከነዚህም ውስጥ የራያ ግንባር አንዱ ነው። በዚህ ግንባር ካሰለፋቸው ታጣቂዎቹን በተጨማሪ የአሰሳ ስራ የሚሰሩለትን 9 ሰላዮችን ቢልክም በሀገር መከላከያ ሰራዊት ተማርከዋል። ኤርትራን ለመውረር በሽራሮና በራማ በኩል ታጣቂዎችን አሰልፈዋል። ቀዳሚ በዝርዝር የተዘጋጀላችሁ መረጃ ነው። ሲያንቀላፉ ማረፊያ ቦታውን የሳተው የኢትዮጵያ አየር መንገድ አብራሪዎች ከስራቸው ታገዱ። ጉዳዩን እያጣራ ነው ብሏል አየር መንገዱ። አነጋጋሪ ጉዳይ ነው፣ እናስደምጣቸዋለን። የኢትዮጵያ መንግስት የስኳር ፋብሪካዎችን ለግል ባለሀብቶች ሊሸጥ ነው። የገንዘብ ሚኒስቴር ጨረታ ያወጣ ሲሆን መግዛት የሚፈልግ ካለ ጥሪ አቅርበዋል። የመረጃችን አካል ነው። የባልደራስ ጉዳይም በመረጃችን ተካቷል። ፓርቲው ሰፊ ክፍተት ተፈጥሮበታል። ፑቲን ከቡድን 20 ሀገራት ስብሰባ እንዲታገዱ ተጠይቋል። ፑቲን ደግሞ ማንም አያስቆመንም ብለዋል። ፕሬዚዳንቱ 3 ሃይፐርሶኒክ ሚሳይል የታጠቁ የጦር ጄቶችን ወደ ኔቶና አውሮፓ የአየር ክልል ልከዋል። በዝርዝር ተዘጋጅቶላቸዋል። ውድ ቤተሰቦቻችን ሁሉም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ሲሆን አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና ዓለም አቀፍ መረጃዎችን ታደምጣላችሁ። በቆይታችሁም ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁን አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግና የደውል ምልክቷን በመጫን አዳዲስ መረጃዎች እንደተለቀቁ እንዲደርሷችሁ አድርጉ። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃችን ስናልፍ ህወሓት ታጣቂዎቹን እያስረከበ ነው። ህወሓት ከሰሞኑ ጦርነት ለመጀመር በማሰብ በርካታ ታጣቂዎቹን በአምስት ግንባሮች በማሰለፍ ላይ የሚገኝ ሲሆን ከነዚህም ውስጥ ራያ ግንባር አንዱ ነው። በዚህ ግንባር ካሰለፋቸው ታጣቂዎቹን በተጨማሪ የአሰሳ ስራ የሚሰሩለትን 9 ያክል ሰላዮችን ቢልክም በሀገር መከላከያ ሰራዊት ተማርከዋል። ከነዚህም በተጨማሪ በርካቶች አንዋጋም በማለት እጃቸውን ለሀገር መከላከያ ሰራዊት እየሰጡ መሆኑ ተሰምቷል። ህወሓት በራያ ግንባር ያሰለፋቸውን ታጣቂዎቹን በተሳቢ እየጫነም ወደ ወልቃይት እያጓጓዘ የሚገኝ ሲሆን ወልቃይትን በጉልበት የራሳችንን እናደርጋለን በሚል እየተንቀሳቀሰ እንደሚገኝ ከአካባቢው የሚወጡ መረጃዎች ያመለክታሉ። የህወሓት የጦርነት ዝግጅት እየተፋፋመ የሚገኝ ሲሆን በአምስት ግንባር ጦርነት ለመክፈት እየተንቀሳቀሰ ይገኛል። ወልቃይትን ለማስመለስ የተሰለፈው ታጣቂ በጀነራል ጻድቃንና በጀነራል ምግበይ ይመራል። በራያ አላማጣና ቆቦ ዋጃ ደግሞ በጀነራል አብርሃ ተስፋዬ ወይም ድንኩልና በጀነራል ዮሐንስ ይመራል። ይህ ጦር Army 41 ብለው የሚጠሩት ሲሆን ወደ 3 ክፍለ ጦር የሚጠጋ እንደሆነ ከስፍራው የሚወጡ መረጃዎች ያመለክታሉ። ከዚህም በተጨማሪ በአፋር ግንባር ያለው ኃይል በጀነራል ታደሰ ወረደ እንደሚመራ ታውቋል። ህወሓት በኢትዮጵያ ላይ ጦርነት ለመክፈት እያደረገ ካለ ዝግጅትን በተጨማሪ ኤርትራ ሌላኛው የትኩረቱ አቅጣጫ ነች። ቡድኑ በኤርትራ ላይ በሁለት ግንባሮች ውጊያ ለመክፈት ጥረት እያደረገ ሲሆን እነሱም ሽራሮና ራማ ናቸው። ለጊዜው የግንባሩ መሪ ማን እንደሆነ አልታወቀም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በሰጠው መግለጫ ጦርነቱ እንደሚጀመር ፍንጭ ሰጥቷል። ሱዳን ለህወሓት ከፍተኛ የጦር መሳሪያ ድጋፍ ማድረጓም ተሰምቷል። ሱዳን በሀገሯ ሳምሪ የተባለውን የህወሓት ክንፍ አሰልጥና ማዘጋጀቷንም መረጃዎች ያመለክታሉ። ከዚህ ቀደም ሱዳን ለህወሓት አመራሮችና ታጣቂዎች ሽፋን አልሰጥም ብላ የነበረ ቢሆንም ከዚህ ድርጊቷ እንዳልተቆጠበች እየተነገረ ነው። ወደ ሁለተኛው መረጃችን እንለፍ። ተኝተው አውሮፕላኑ ማረፊያውን አልፎ እንዲሄድ ያደረጉ የኢትዮጵያ አየር መንገድ አብራሪዎች ላልተወሰነ ጊዜ ከስራቸው እንዲታገዱ ተደረገ።
ከሱዳን የተነሳው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን አብራሪዎች እንቅልፍ ጥሏቸው መዳረሻቸውን አልፈው መሄዳቸው ትኩረት ስበዋል። ይህን ዘገባ ቀድሞ ያወጣው ዘ አቪዬሽን ሄራልድ እንዳለው ሰኞ ነሐሴ 9 2014 ዓ.ም ከካርቱም ወደ አዲስ አበባ በነበረው በረራ ላይ የነበሩት ሁለት አብራሪዎች በእንቅልፍ ምክንያት ቦሌ ለማረፍ ከፍታቸውን አልቀነሱም ብለዋል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው ማብራሪያ በዕለቱ በአብራሪዎችና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጠው እንደነበር አረጋግጦ ለዚህ መንስኤው ምን እንደሆነ እያጣራ ነው ብለዋል። የበረራ ቁጥር ET 343 ቦይንግ 737 800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር ነበር። አውሮፕላኑ ከፍታውን እንዲቀንስ በቦሌ ዓለም አቀፍ አየር ማረፊያ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉት ጥረት አልተሳካም ብለዋል ዘ አቪዬሽን ሄራልድ። ለአየር ትራፊክ ተቆጣጣሪዎች ምላሽ ያልሰጡት አብራሪዎች ከአውሮፕላኑ የበረራ ስርዓት የማስጠንቀቂያ ድምፅ ከማረፊያቸው መድረሳቸውን በማመልከት አንቅቷቸዋል ተብሏል። ፍላይት ራዳር 24 ላይ መመልከት እንደሚቻለው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ያደረገ ሲሆን በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ይሁን እንጂ ሰኞ ነሐሴ 9 2014 ዓ.ም ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው 20 ደቂቃ ዘግይቶ ከ1 ሰዓት ከ49 ደቂቃ በረራ በኋላ ነው። የኢትዮጵያ አየር መንገድ ዛሬ ባወጣው መግለጫ የተቋረጠው ግንኙነት ከተስተካከለ በኋላ አውሮፕላኑ በሰላም ማረፉን የገለጸ ሲሆን በምርመራው ውጤት መሰረት ተገቢውን የእርምት እርምጃ ይወስዳል ተብሏል። ወደ ቀጣይ መረጃችን እንለፍ። የባልደራስ ፓርቲ አመራሮች መግባባት አቅቷቸዋል። በድንገት ወደ ኢትዮጵያ ፖለቲካ ተወርውሮ እንደገባ የሚነገርለት ባልደራስ ፓርቲ ከሰሞኑ ደብቆ በጓዳው ይዞ የቆየውን አለመግባባት በአደባባይ ይፋ እያደረገ ይገኛል። በቁጥር ትንሽ አባላት ያለው ይህ ፓርቲ በእነዚህ ጥቂት አባላቶቹ መሃል ከፍተኛ የሀሳብ ልዩነት መኖሩ እየተነገረ ነው። ፓርቲው በቅርቡ እንዳስታወቀው በስሜ የሚነግዱ ግለሰቦች አሉ በማለት እነዚህም ግለሰቦች የሚሰጡት ጋዜጣዊ መግለጫና ምግባራቸው እኔን የሚወክሉ አይደሉም ብለዋል። ከሁለት በላይ የተከፈለው ባልደራስ ፓርቲ ግራ የሚያጋቡ ውሳኔዎችንና መግለጫዎችን እያሳለፈ እንደሆነም ተስተውለዋል። በተለይ በእነዚህ አባላት መሃል ከፍተኛ የፓርቲ ሕግ ደንብ መጣስ እየተፈጠረ እንደሆነም እየተነገረ ነው የሚገኘው። የውስጥ ክፍፍል ዋነኛ መነሻ በአባላቱ መሃል ያለ የስልጣን ፍላጎት እንደሆነ የደረሰን የውስጥ ምንጭ ያስረዳል። እንደ መረጃ ከሆነ ፓርቲው በሙሉ ቁመና እንዲቀጥልና ለሀገር የሚበጅ ሀሳብ እንዲያፈልቅ ከመፈለግ ይልቅ የፓርቲው ፕሬዝዳንትነት ቦታ ለመያዝ አባላቶች መሃል በቡድን ክፍፍልና መጥፎ ፉክክር መፈጠሩ ይነገራል። የፓርቲው መስራችና ፕሬዝዳንት የነበረው እስክንድር ነጋ ከፓርቲው መልቀቁን ተከትሎ ፓርቲው ዓመታዊ ጉባኤ እንደሚያካሂድ ገልጾ በዚህም የፓርቲውን ፕሬዝዳንት እንደሚመርጥ ይፋ አድርጎ ነበር። ይህን ዓመታዊ ጉባኤ ነሐሴ 22 ቀን 2014 ዓመተ ምህረት ለማካሄድ እቅድ ይዞ የነበረ ቢሆንም ጉዳዩን ለምርጫ ቦርድ ባለማሳወቁ ለሚቀጥለው መስከረም 2015 ዓመተ ምህረት ለማካሄድ ቀጠሮን ማራዘሙ የሚታወስ ነው። ይህ በእንዲህ እንዳለ አሁን ፓርቲው መሰረታዊ በሚባሉ ዋና ዋና ጉዳዮች ላይ አመራሮች መግባባት አለመቻላቸውን ያስተዋሉ፣ በመሃላቸው ያለው ፉክክርና የውስጥ ክፍፍል ከመጠን ማለፉን የተገነዘቡ ለባልደራስ ቅርብ የሆኑ ሰዎች የፓርቲው ፍጻሜ እንዳይደርስ ስጋት እንዳላቸው መግለጻቸውን ለማወቅ ተችሏል። እርስ በርስ የሚጋጭ መግለጫ በሁለቱ ቡድኖች በቀናት ልዩነት እንደሚወጣ ይታወቃል። በተለይ አሁን የፓርቲው አባላት ነን ያሉ አካላት ለኢትዮጵያ ምርጫ ቦርድ ያስገቡት አቤቱታ የውስጥ ልዩነታቸው ምን ያህል የሰፋ እንደሆነ በግልጽ የሚያሳይ እንደሆነ ለፓርቲው ቅርበት ያላቸው አካላት እየገለጹ ናቸው። ቀጣይ መረጃችን መንግስት 8 የስኳር ፋብሪካዎችን ሊሸጥ ጨረታ ወጣ። የኢትዮጵያ መንግስት በተለያዩ የሀገሪቱ ክፍሎች የሚገኙ 8 የስኳር ፋብሪካዎችን በጨረታ ለሀገር ውስጥና ለውጭ ባለሀብቶች መሸጥ እንደሚፈልግ አስታውቋል። የገንዘብ ሚኒስቴር ባወጣው የጨረታ ጥሪ ላይ እንዳመለከተው የሀገር ውስጥና ዓለም አቀፍ ባለሀብቶች በስኳር ፋብሪካዎቹ ግዢ ላይ ተሳታፊ እንዲሆኑ ጥሪ አቅርበዋል። በመንግስት ይዞታ ስር የሚገኙትና ለሽያጭ የቀረቡት ስኳር ፋብሪካዎች ኦሞ ኩራዝ 1፣ 2፣ 3 እና 5፣ አርጆ ዲዴሳ፣ ከሰመ፣ ጣና በለስና ተንዳሆ ናቸው። የገንዘብ ሚኒስቴር ጨረታውን ያወጣው በዘርፉ ተወዳዳሪነትን ከፍ ለማድረግና የሀገር ውስጥ የስኳር ፍላጎትን ለማሟላት ያለመ መሆኑን አስታውቋል። ኢትዮጵያ የሀገር ውስጥ ፍጆታን ለመሸፈን በከፍተኛ የውጭ ምንዛሬ ስኳር ከውጭ ሀገራት እንደምታስገባ ያመለከተው የገንዘብ ሚኒስቴር ስምንቱ ፋብሪካዎች ወደ ግል ይዞታ መሸጋገራቸው ተወዳዳሪነትንና ምርታማነትን ይጨምራል ብሏል። የስኳር ሸንኮራ አገዳ አብቃይ በሆኑ አካባቢዎች ላሉ የማህበረሰብ ክፍሎች ሕይወትና ገቢ መሻሻል ያስገኛሉም ብሏል። የውጭ ባለሀብቶች ወደ ስኳር ዘርፉ መግባታቸው ለሀገር ውስጥ ፍጆታ የሚውል ስኳር ከማምረትም በተጨማሪ የተለያዩ የስኳር አይነቶችን ወደ ውጭ በመላክ የውጭ ምንዛሬ ያስገኛል ብሏል የገንዘብ ሚኒስቴር። የገንዘብ ሚኒስቴር ለጨረታ ያቀረብኳቸው የስኳር ፋብሪካዎች በቅርቡ የተገነቡና የሚገኙባቸው ስፍራዎችም ለሸንኮራ አገዳ ምርት ምቹ፣ ከፍተኛ የውሃ ሀብት ያለበት፣ መሰረተ ልማት የተሟላላቸው መሆናቸውን ገልጿል። ወደ ውጭ መረጃዎቻችን እንለፍ። አሜሪካ ለዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ አጸደቀች። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ 8 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ፈርመዋል። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነ ሮይተርስ ዘግቧል። የሩሲያ ዩክሬን ጦርነት ከተጀመረ 176ኛ ቀኑ ላይ የሚገኝ ሲሆን ከ10 ሚሊዮን በላይ የሚሆኑ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። አሜሪካና አጋሮቿም ሩሲያን ያዳክማል ያሉትን እጅግ ብዙ ማዕቀብ የጣሉ ሲሆን አሜሪካ ብዙ ሚሊዮን ዶላር የሚያወጡ ዘመናዊ የጦር መሳሪያ ድጋፍ ለዩክሬን እያደረገች ትገኛለች። ይህ በእንዲህ እንዳለ ሃይፐርሶኒክ ሚሳኤል የታጠቁ የሩሲያ ሚግ ጄቶች ወደ ካሊኒንግራድ ክልል መንቀሳቀሳቸውም ተሰምቷል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ሚግ 31 ኢ የሆኑ ሶስት የጦር ጄቶች ወደ ካሊኒንግራድ ክልል አቅንተዋል። ሶስቱም የጦር ጄቶች ኪንዛል የተባለውን ሃይፐርሶኒክ ሚሳኤል የታጠቁ መሆናቸውንም አስታውቀዋል። የጦር ጄቶቹ የኔቶና የአውሮፓ ኃይሎች በሚገኙበት አቅራቢያ መደበኛ የቅኝት ስራ የሚያከናውኑ መሆናቸው ተነግሯል። ሩሲያ በዩክሬን እያደረገች ያለውን ዘመቻ አጠናክራ የቀጠለች ሲሆን የዩክሬን ባለስልጣናትም ሩሲያ በኦዴሳ ያወደመቻቸውን በቪዲዮ ምስል እየለቀቁ ነው። ወደ መጨረሻው መረጃችን እንለፍ። የብሪታንያ እጩ ጠቅላይ ሚኒስትር ፑቲን ከቡድን 20 ሀገራት ጉባኤ እንዲታገዱ ጠየቁ። ፕሬዚዳንት ቪላዲሚር ፑቲን ከቡድን 20 ሀገራት ጉባኤ እንዲታገዱ የብሪታንያ እጩ ጠቅላይ ሚኒስትር ጠይቀዋል። በኢኮኖሚ መጠናቸው ከአንደኛ እስከ 20 ባሉ ሀገራት የተመሰረተው የቡድን 20 ሀገራት ጉባኤ በቀጣዩ ህዳር ወር ላይ በኢንዶኔዥያ መዲና ጃካርታ እንደሚካሄድ ይጠበቃል። የዚህ ቡድን አባል ከሆኑ ሀገራት መካከል አንዷ የሆነችው ሩሲያ ከዩክሬን ጋር ወደ ጦርነት መግባቷን ተከትሎ በዚህ ጉባኤ ላይ እንዳትሳተፍ አሜሪካና ሌሎች የቡድኑ አባላት ፍላጎት እንዳላቸው ከዚህ በፊት መናገራቸው ይታወሳል። ብሪታንያን በጠቅላይ ሚኒስትርነት ለመምራት በእጩነት የቀረቡት ሪሺ ሱናክ ፕሬዝዳንት ቪላዲሚር ፑቲን በዚህ ጉባኤ ላይ እንዳይሳተፉ እገዳ ሊተላለፍባቸው እንደሚገባ መግለጻቸውን ሮይተርስ ዘግቧል። ሩሲያ በዩክሬናውያን ላይ ያን ሁሉ በደል እያደረሰች ከዓለም መሪዎች ጎን በጉባኤ ላይ ልትካፈል አይገባም የሚሉት እጩ ጠቅላይ ሚኒስትሩ ፕሬዝዳንት ፑቲን ጦርነቱን ካላቆመ በጉባኤው ላይ መሳተፍ እንደሌለበት ገልጸዋል። አሜሪካንን ጨምሮ ሌሎች ምዕራባውያን ሀገራት ፕሬዝዳንት ፑቲን በቡድን 20 ጉባኤ ላይ እንዳይሳተፉ ቢፈልጉም አንድ ሀገር ከቡድኑ እንዲባረር ድምፅን በድምፅ የመሻር መብት ያላቸው ህንድ፣ ቻይና፣ ሳውዲ አረቢያና ሌሎች ሀገራት የግድ መስማማት አለባቸው። ሩሲያ ከ8 ዓመት በፊት ክሪሚያን ወደ ግዛቷ መጠቅለሏን ተከትሎ አሜሪካ፣ ካናዳ፣ ጃፓን፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ሩሲያና ጣሊያን አባል ከሆኑበት የቡድን 8 አባል ሀገራት ጉባኤ ውስጥ መባረሯ ይታወሳል። የአሜሪካው ፕሬዝዳንት የደህንነት አማካሪ ጃክ ሱሊቫን በጉዳዩ ላይ እንደተናገሩት በቡድን 20 ላይ ሩሲያ አባል ሆና ከቀጠለች ጉባኤው የማይጠቅም ይሆናል ሲሉ ለጋዜጠኞች ተናግረዋል። ሩሲያ በዓለም አቀፍ ተቋማትና ጉባኤው ላይ እንደከዚህ ቀደሙ አይሆንላትም ያሉት አማካሪው ከቡድን 20 አባል ሀገራት ጉባኤ ላይ ልትሳተፍ አትችልም ሲሉ አክለዋል። ከዩክሬን ጋር በገባችበት ጦርነት ምክንያት ማዕቀቦችን እያስተናገደች የምትገኘው ሩሲያ በበኩሏ ከቡድን 20 ሀገራት ጉባኤ ማንም ሊያባርረኝ አይችልም ብላለች። ፕሬዚዳንት ቪላዲሚር ፑቲንም በዚህ ጉባኤ ላይ እንደሚሳተፉ በይፋ የተናገሩ ሲሆን ይህ ጉባኤ ምን ሊመስል እንደሚችል ከወዲሁ ትኩረቶችን ስቧል። የተከበራችሁ ታዳሚዎቻችን፣ ለዛሬ ያዘጋጀንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የቴሌግራም ገጽና የፌስቡክ ገጽን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።